እዚሁ ጋር ነበር የመጀመሪያ ቀን ሳይሽ የተቀመጥሽው።
ጨቀየን ወይ ውረድ ወይ ፍረድ።
አሌክስ፣ አሁን አንተ የምታፈቅራት ልጅ ትከሻ ላይ ተኝታ ሰው ቢያስደነግጣት ደስ ይላል?
በቀን ምን ያህል ኪሎ ምግብ ትበላለህ? ልታገዛኝ ነው? ልታግዥኝ ነው? የሰለሞን ነገር በጣም ይገርመኛል። ጎበዝ ከምላቸው ተዋናይ አንዱ ነው። ነገር ግን ምንም አይነት የፊልም award ላይ እጩ ሆኖ አይቼ አላቅም። ለምን ይላል። እነሱ አስገቢ፣ እነሱ አስወጪ፣ እግዜር ያለለት ግን dot dot dot። የሚያሳፍሩ ነገሮች፣ መታወቂያ መክበሪያ ምናምን የሆኑ ነገሮች በጣም ያሳፍራሉ። ኑሮ ተወደደ እኮ ሰልዬ በጣም። ሰላም፣ እንደምን ከረማችሁ? ሰለሞን ሙሄ ነኝ። በኢትዮጵያ የኪነ ጥበብ ባለሙያ ነኝ፣ የፊልም ባለሙያ ማለት ነው። እንግዲህ በማን ይጠየቅ ፕሮግራም ላይ ጥሪ አክብሬ መጥቻለሁኝ። እናንተ ደግሞ ጥያቄዎችን ልካችሁልኛል። ማን ይጠየቅ ፕሮግራም ላይ የተላኩ ጥያቄዎችን በአግባቡና ስርዓት ባለው መንገድ ለመመለስ ሞክራለሁኝ። የትም እንዳትሄዱ አብራችሁን ቆዩ። ፕሮግራሙ ማን ይጠየቅ ፕሮግራም ነው። እሺ እንግዲህ እጄን እሰነዝራለሁ፣ የደረሰውን ጥያቄ ያወጣለሁኝ። እሺ ግጥም ከትወና እኩል የሚችል ይመስለኛል። ስለዚህ ግጥም እውቀቱና ፍላጎቱን ብትጠይቁት እንደው ጀባ ቢለን ይላል እና እሞክራለሁ። እንኳን አይደለም ግጥሙን ሌሎቹን ሙያዎቹን ሌላዎቹን ሙያዎቼን ሞካሪ ነኝ ብዬ ነው የማስበው እንጂ እችላለሁ ብዬ አላስብም። እና ግጥም እውነት ለመናገር በጣም የሆነ ነገር በተለይ የግጥም ምሽቶች ስካፈል፣ የግጥም መጽሐፍ ሳነብ፣ የሆነ ሌላ ሀሳብ ያመጣ የለ፣ አንድ ሀሳብ ሌላ ሀሳብ ያመጣ የለ፣ እንደዛ ሲሆን የሆኑ ነገሮች ሲገጥሙኝ እንደሱ እንደሱ ነው እንጂ የምጽፈው። ምናልባት ገጣሚዎች የኔን ግጥሞች ቢያዩዋቸው ሰሌ ደግሞ አርፎ ፊልሙን አይሰራም እንዴ ሊሉ ይችላሉ። እኔ ሳነባቸው ነው እንደው ግጥም የሚመስሉት እንጂ በግጥም በኩል እንደው እኔ በእውነት አፌ ሞልቼ ገጣሚ ነኝ አልልም። ያው ኢትዮጵያ አይደለን እንኳን አይደለም ገጣሚነቱን ትወናውንም እኮ አፌ ሞልቼ እንደው ተዋናይ ነኝ አይባልም። እና ግጥሙ ግን የምሬን እንደው የስሜት ሰው ነኝ፣ የስሜት ገጣሚ ነኝ እንጂ ግጥሞቹ እንደዛ ናቸው፣ የስሜት ግጥሞች ናቸው። ዝም ብሎ የሆነ ነገር ሲሰማ የተጻፉ እንጂ እንደው ለመጽሐፍም ለምንም የሚበቁ አይደሉም። እሺ፣ ስለዚህ እንግዲህ የማስታውሰው ከሆነ ሌሎቹ ስለተባሉ ነው እንግዲህ የማስታውሳቸውን ብያለሁኝ። የተለያዩ የፕሮግራሞች ላይ ብዬ ስላልኳቸው ብዬ ነው፣ እንዳይደጋገም ነው። እንደው የማስታውሰው ከሆነ አንድ ግጥም ልሞክር። ተማሪ እያለን የ5 ኪሎ ዩኒቨርሲቲ የሆነ ፕሮግራም ተዘጋጅቶ እዛ ላይ የቀረበ የነበረ ግጥም ነው እና እግዚአብሔር እስኪል ይላል። እግዚአብሔር እስኪል እነሱ ተናዛዥ፣ ራሳቸው ወራሽ፣ እነሱ አካፋይ ባለብዙ ደራሽ፣ እነሱ ተጣሪ ራሳቸው መጪ፣ እነሱ አስገቢ እነሱ አስወጪ፣ እግዜር ያለለት ግን dot dot dot። እግዜር ያለለት ነገር ይገለበጣል። አመሰግናለሁ። እሺ ይኸው ይሄኛው ጥያቄ ጨረስኩኝ። ሌላ ቀጣይ ጥያቄ። እሺ ይሄኛው ጥያቄ ትንሽ የሚያሽኮረምም አይነት ይመስላል። ማለት እሱ ነው ጥያቄ ወይ ጥያቄ እሷ ወይ እሱ ናቸው ያሉት እና የሰለሞን ነገር በጣም ይገርመኛል። ጎበዝ ከምላቸው ተዋናይ አንዱ ነው። ነገር ግን ምንም አይነት የፊልም award ላይ እጩ ሆኖ አይቼ አላቅም። ለምን ይላል። ምንም እኔ ብዙ ለምን ብዬ ጠይቄ አላቅም። አሉ ሽልማት ያገኙ ስራዎች አሉ። በግል በትወና ባይባል ምናምን እና አምራን ለምሳሌ የኔና የፍቅረ ኢየሱስ ስራ ነው። ፍቅረ ኢየሱስ ድንበሩ በጣም ጎበዝ ባለሙያ ነው። አሁን እዚህ የለም። እነሱ ለዛ award ላይ እንትን ብሏል። ከዛ ወደፊት የሚባል ፊልም ላይ እንደዚሁ በረዳት ተዋናይነት ይሄ እንኳን ካስታወሳችሁት እንኳን እንደውም አስተምሮቱ የሚለው ሰውዬ እሱ ተሸልሟል። ግን ሽልማት ፕሮግራሞቹ ላይ አልነበርኩኝም። ባይሆን ምንድነው ሽልማት ፕሮግራሞቹ ላይ ወይ ስራ ሆናለሁ ወይ ምናምን እላለሁ ወይ ሌላ ወይ ክፍለ ሀገር ሆናለሁ። በዛ በዛ ምክንያት ሄጄ ራሴ ተቀብዬ አላውቅም። ወይ ወዳጆቼ ይቀበላሉ ወይ ምናምን የተወሰኑ ሽልማቶች ነበሩ። እንደዚሁ ምንድነው አንዳንድ ጊዜ ልትሸለምባቸው የምትጠብቃቸው ስራዎች ምንም ወይ ሰዎቹ እነሱን ስራዎች አያወዳድሯቸውም፣ ለውድድር አያቀርቧቸውም። እዚህ ላይም complain አለኝ። ምንድነው አወዳዳሪ ተቋማቱ የግድ አወዳድሩልኝ እስኪባሉ መጠበቅ የለባቸውም። ራሳቸው ፊልሞችን ገብተው አይተው ቢያወዳድሩ መልካም ነው ብዬ አስባለሁ። እና እዚህ ሽልማትን በተመለከተ በጣም ብዙ አሁን ለዚህ ይሄ ፕሮግራም ውለን እናድራለን በሱ ጉዳይ ብናወራ፣ ሽልማት ላይ ያሉ ነገሮች ማለት ነው። የ fair ነው ወይ fair አይደለም ወይ ምናምን በጣም ብዙ ነገሮች አሉና ከዛ ከዛ አንጻር ብዙ ዞሮ ዞሮ ግን እውነት ለመናገር እኔም ሆንኩ ሌሎች እኔ ዙሪያ ያሉ ሰዎች ለመሸለም ይሰራሉ ብዬ አላስብም። በጣም የምንወደው ሙያ ነው። በጣም የምናከብረው ሙያ ነው። እንደ ማንኛውም ባለሙያ ይሄ ውሎ እንደሚገባ ባለሙያ እሰራዋለሁ። የምወደውን ስራ እሰራዋለሁ። ከዛ ባሻገር እኖርበታለሁ። ቤተሰቦቼን፣ ልጆቼን አኖርበታለሁ። የኔ ቅድሚያ ነገር የሱ ነው። በምወደው ሙያ እኔ ኖሬ ልጆቼና ቤተሰቦቼ ማኖር መቻሌ እኔ ትልቅ ሽልማት ነው ለእኔ፣ ከሽልማት በላይ ነው። ፈጣሪ የተመሰገነ ይሁን። እንደው ጤና ሰጥቶኝ ምናምን መስራቴ ለእኔ ሽልማት ነው። እና ሌላው ሽልማት እውነት ብዙም ብዙም አይቆጨኝም፣ አይጨንቀኝም። የእውነት ፈጣሪ በሚያውቀው ማለት ነው። ተመለሰ ይመስለኛል። ወደ ሌላው እንሂድ። እሺ፣ የምወዳችሁ ይላል። እኛም የምንወድሽ። ባለቤትህ ልጆችህ ደህና ናቸው? እግዚአብሔር የተመሰገነ ይሁን፣ በጣም ደህና ናቸው። ፈጣሪ ክብር ይግባው። ደግሞ 10ኛ ዓመታችሁን አከበራችሁ አይደል? አላከበርም፣ ፎቶ ብቻ ነው። ካከበርን እንግዲህ ወይ ከዚህ በኋላ 10ሩ አለፈ 15ቱ ከተከበረ እንደው አድራሻሽን ካስቀመጥሽልኝ ወይ እዚሁ አርቲስት ቲቪ ላይ ወይ እኔ ጋር እንደው ካከበርን እንጠራሻለን አንቺን ስለምትወጂን ማለት ነው። 10ኛ ዓመት ከሚያልፍ ፎቶ እንነሳ ብለን በምናስብበት ወቅት ደግሞ ይህ ፎቶ ላይ ማስታወቂያ የሚሰሩ አካላት አሉ። እነሱ ከፍላችሁ ከምትነሱ ከፍለናችሁ ተነሱ አሉ። እሱ ደግሞ ጥሩ ከፍለን መነሳታችን አይቀርም ስለነበር እግዚአብሔር የተመሰገነውን 10ኛ ዓመታችንን አዎ አክብረናል። እርግጠኛ ነኝ ፎቶዎቹን አይተሽ ነው መረጃ ያገኘሽው ብዬ ስላሰብኩ ነው ስለ ፎቶ ያወራሁት፣ ወይ ደግሞ ብዬ ስላሰብኩ ነው። ወንድም ሴትም ሊሆን ይችላል ጥያቄው። እንደው ጾታ ብትገልጹ። አመሰግናለሁ። ሌላ ጥያቄ፣ ከተሳተፍክባቸው ፊልሞች መካከል በጣም የምትወደው ገጸ ባህሪ ይላል። ኧረ ብዙ ናቸው ማለት በጣም እንግዲህ ፈጣሪ ክብር ይግባው፣ ፈጣሪ የተመሰገነ ይሁን። እድሜ ሰጥቶን ብዙ ገጸ ባህሪያትን ተጫወትን እና ከአንዱ አንዱ መለየትም እንደው አሁን አሁን ራሱ እየተሰሩ ያሉ አሉ በደንብ ወድጀው አሁን ወደፊት የምሰራው አንድ አለ ጫካ ውስጥ የሚኖር ገጸ ባህሪ እና እሱ ራሱ በጣም የምወደው አሁን ወደ ገና ወደፊት script ኡን እጄ ላይ የገባው ተስማምተናል። ከእነሱ ጋር የምሰራው አለ። ቀደም ባለው ጊዜ የነበሩ ስራዎች ላይ ገጸ ባህሪያቱን እወዳቸዋለሁ፣ ግን ምን ብዬ እፈራለሁኝ በተጻፈበት መንገድ ሰርቻቸዋለሁ ወይ የሚል ጥርጣሬ አለኝና እንጂ አሉ። እኔና አንቺ ላይ ያለ ታምሩ የሚባል እንደ አጋጣሚ ጽሁፉ የኔ ነው፣ ዝግጅት እኔና ፍቅረ ኢየሱስ ነን። Directing ኡን ታምሩ የሚባል character አለ። እኔና አንቺ ስራውንም እኔ ወደዋለሁ። እንደው ከኔ ስራዎችም እንደው ምን እንጋበዝ ብትሉኝ እሱን ነው። እንደ ገጸ ባህሪ እሱን ወደዋለሁ። እንደ ፊልም እንደ ስራ ሰኔ 30 የሚበልጥብኝ ስራ ነው። እንደ ገጸ ባህሪ ግን እውነት እዛ ላይ ያለው ታምሩ የሚባለው ገጸ ባህሪ የእውነት የእውነት ሰው ነው። ከገጠር የመጣ የምናውቀው ምናምን እዚህ የከተማው ነገር እንደው በደንብ ሊጸናወተው ያልቻለ አብሮት የመጣ በደንብ ከተማውን የለመደው ገጸ ባህሪ አለ። እሱ ግን በዛ ያልተሳበ ነው እና የኔና አንቺውን ታምሩን ወደዋለሁ። ወደፊት የሚለው ፊልም ላይ በጣም ደስ የሚል ገጸ ባህሪ ነው እሱ። ማለት ይሄ የቀድሞ መንፈሳዊ የነበረ ሰው ነው እና ይሄ ዓለም ላይ እየኖረ መንፈሳዊ ነገሩ ኃጢአት እንዳይሰራ የጋረደው ሰው ነው። ማለት ኃጢአቱን መስራቱን ይፈልገዋል፣ ግን ይሄ መንፈሳዊ ነገሩ ደወል የሆነበት ሰውዬ ነው። እሱን የወደፊቱን ገጸ ባህሪ እወደዋለሁ።
አረ ጨቀየን፣ ወይ ውረድ ወይ ፍረድ፣ ባትወርድም ፍረድ።
አይ መሬት ያለ ሰው።
ኧረ እባክህ የእኛ ደልቃቃ ጭራሽ ከዚህ ኃጢአት ጋር ወደ ሰማይ መሄድ ፈለግ። ይኸውልህ በዚህ ኃጢአት ሰማይ አይደለም ሁለተኛ ፎቅ አትወጣም።
እንደው ድንገተኛ ጥያቄ ስለሆነ ነው። አንዳንድ ጊዜ እንዲህ አይነት ነገሮች የኔንስ ሊሉ ይችላሉ አዘጋጆች፣ የኔን ገጸ ባህሪ እንዴት አልወደድከውም ሊሉ ይችላሉ ጸሐፊዎች፣ እና እነሱን እንደው አጋጣሚ ስለሆነ እንጂ እሺ መዘርዘር እንችላለን። እንደው ከይቅርታ ጋር እንግዲህ ያስታወስኳቸው እንደው ጭንቅላቴ ላይ ቶሎ የደወሉብኝ ነው ያልኩት። ሌሎች የስራ ባልደረቦቼ እንዳትቀየሙ የእናንተን ገጸ ባህሪ ባለመጥራቴ ማለት ነው። ማለት እናንተ ያዘጋጃችኋቸውን፣ እናንተ የጻፋችኋቸውን እውነት ሁሉንም ወድጄ ነው የሰራሁት። እንደው ግን ጭንቅላቴ ላይ የመጡት እነዚህ ናቸው። እሺ፣ በወር ውስጥ ምን ያህል የገንዘብ ወጪ ያለብህ ነው የሚለውና ልታገዛኝ ነው፣ ልታግዥኝ ነው። ብዙ ነው ማለት የኔ ብቻ አይደለም። በአሁን ሰዓት የሁላችን እንዴ ተወደደ፣ ኑሮ በጣም ተወዷል እኮ። እኔ ቀደም ባለው ጊዜ የነ ዘይት ሂሳብ፣ የነ ምናምን ሂሳብ፣ በኪሎ የሚገዙ ነገሮች ሂሳብ ምናምን ብዙ አላውቅም። በቃ ግን አሁን ላይ በጣም እንዴ ይሄ ሁላ ስትል ከሚስት ጋር ያው ስታወራ ታውቀዋለህ። ይሄ ሁላ ብር ለምንድን ነው ለእንትን ለእንትን ምናምን ሲባል እንትን ደግሞ እንደዚህ ገባ እንዴ ዝጎ ምናምን እንላለን ብዙ ጊዜ። ስለዚህ እንደ ማንኛውም የኢትዮጵያ ማህበረሰብ ኑሮ ተወዶብኛል እና እንደ ማንኛውም ሰው ብዙ ወጪ ነው ያለብኝ ከነ ቤት ኪራይ ጨምሮ ምናምን ምናምን አስልቼ ስላልመጣሁ ብዙ በሚለው ይያዝልኝ። ስለዚህ ያ ማለት ግን በአግባቡ የምኖር ሰው ነኝ። ይሄ በጣም luxury የሚባል ኑሮ አይደለም የምኖረው። መካከለኛም እንደው ይደርሳል አላውቅም። መካከለኛ የሚባለው ላይ ይድረስ አይድረስም አላውቅም። ግን በቃ መደበኛ ኑሮ ነው የምኖረው። እንደ ማንኛውም ሰው ቤት ተከራይቼ ነው የምኖረው። ስለዚህ ከኪራይ ስንት እንደገባ ታውቁታላችሁ። ደምሩት። አንድ እንግዲህ የቤተሰብ ቁጥሬን ምናምን ስለምታውቁት ደምሩት። ስለዚህ በቁጥር አላውቀውም። እንደናንተ እኔም ጋር ተወዷል። ጠያቂ ውጪ ካልሆንክ ማለት ነው ወይ ጠያቂ ውጪ ካልሆንሽ። ስለዚህ ብዙ ነው። በቀን ምን ያህል ኪሎ ምግብ ትበላለህ? እንግዲህ ልንገራችሁና እናንተ መዝኑት። ስለዚህ በኪሎ እኔ አስቤው አልሜውም አላውቅም። ምግቤን በኪሎ አስቤው አላውቅም። ሰው ካገኘው ነው የምበላው። በዚህ አጋጣሚ እንደው ወዳጆቼ በደንብ ያውቃሉ። እቤት በምግብ ከሚጨቃጨቁ ሰዎች አንዱ ነኝ። በምግብ መጨቃጨቅ ማለት እቤት ውስጥ ቀርቦ ላልበላ እችላለሁ። እቤት ውስጥ የምግብ ምርጫዬን አላውቀውም። እንደዚህ ያለ አይደለ? ብዙ ብዙ ሰው ጋር፣ ብዙ ብዙ ቤተሰብ ጋር ያለ ችግር ነው። ምን ይቅረብልህ ሲባል ቆይ ልብላ አልብላ ምናምን የማልወስን ሰው ነኝ። እንደወጣው የሚርበው ሰው ማለት ነው። ከቤት እንደወጣ ብዙ ይሄ በሽታ ነው። ብዙ ብዙ ሰዎች ጋር ያለ ችግር ነው እና ብዙ ወዳጆቼ የሚያወሩኛል። እኔ እኮ ምን አይነት ሰይጣን እንደተጸናወተኝ ይለኛል። አንድ ጓደኛ ያለና የሚያጣላኝ ከሚስቴ ጋር ምግብ ነው ይለኛል። እና አዘጋጅታ እንትን ብላ ምናምን በቃ ያዘጋጀችውን ጎረስ አድርጌ ወጥቼ ውጪ ስወጣ ይርበኛል። ገንዘብ አውጣ ያለኝ ፍጡር ምናምን ይለኛል። ልክ እንደሱ ነኝ እኔ። እና ውጪም እንግዲህ ምንድነው ሌላው ትልቁ ችግር ውጪ ጋርም ስወጣ እንግዲህ በጣም ቆንጆ የሚባል ኃይለኛ የሚባል የጨጓራ ታማሚዎች አንዱ ነኝ እና እንደዛ እያመመኝ እንኳን ሰው ካላገኘው መብላት ይከብደኛል። ሰው ፍለጋ ስንከራተት ላልበላ እችላለሁ ማለት ነው። ካልሆነ ግን እንደው በጣም በጣም የከፋ ነገር በቃ ረሃቡ እንዲከፋ የማልፈልግ ከሆነ፣ ስራዎች ካሉኝ እንደሱ ከሆነ መብላት ካለብኝ በጣም ከሰው ውጭ የሚበሉ የሚመስሉኝ ነገሮች እነ እንቁላል ናቸው። እንቁላል በደንብ የምወደው ምግብ እበላለሁ በቃ። ስለዚህ ጌታዬ እንቁላል ስንት ኪሎ ሊሆን አይችልም እና ከሰዎች ጋር የምበላው እንጀራ ነው። እንጀራ በጣም በደንብ በደንብ ቀይ ወጥ ነሽ እንትን ነሽ ምናምን ጥርግርግ አድርጌ ምናምን ሰው ካለ፣ ስለዚህ ኪሎን ተካፍለን ስለምንበላው አናውቀውም። ከሰው ጋር ስለምበላ ጓደኞቼን እስኪ እንለካው ብያቸው ሌላ ጊዜ እነግራቸዋለሁ። አመሰግናለሁ። ሰላም ነው ወይ በሉልኝ ይላል። እናንተ ሰላም ናችሁ ወይ? ጠያቂ ሰላም ነሽ ወይ? ወይ ሰላም ነው ወይ? እኔ ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። ባላችሁበት ሰላም ሆኑልኝ። አመሰግናለሁ። እሺ፣ መምህር ነበርክ ወይ ይላል። ያስብላል። አዎ፣ ማለት ስራዎቼ ላይ መምህር ወታደር ይበዛቸዋል ምናምን፣ ስለዚህ ያስብላል። መምህር አዎ፣ መምህር ነው። የመምህር ክብሩን ባልወስድ ደስ ይለኛል። ቲያትር የሆነ ቦታ ላይ ዩኒቨርሲቲ ስትሆን የዩኒቨርሲቲ ቲያትር ስትማር የተማሩ ልጆች ያውቁታል። Public attachment የሚባል ኮርስ አለ። እሱን ኮርስ ወጥተህ ለተማሪዎች evaluate የምትደረገው ራሱ ባስተማርካቸው ተማሪዎች ነው እና የእነሱን ተማሪዎች አስተምሬያለሁ። ከዛ እሱን ሳደርግ በጣም ማስተማር ደስ ይላል። በጣም የሚያምር ነገር ነው እና ስለዚህ የተወሰነ ጊዜ ዝም ብዬ ቲያትሩን መሞከርኩት አንዳንድ group ኦች ጋር እየሄድኩኝ ማስተማር። ስለዚህ መደበኛ መምህር አልነበርኩም፣ እንደ ትርፍ ጊዜ ስራ ሆኖ። ስለዚህ በጣም እጅግ በጣም አድርጌ የማከብረው ሙያ ስለሆነ መምህርነት ነኝ ብዬ ክብራቸውን ባልወስድ ደስ ይለኛል። ሆኜ ሆኜ አላውቅም። ልሆን ሞክሬ ነበረ በጣም ወድጄው ማለት ነው። እና ስራዎቼ ላይ ግን እነሱ ነገሮች ስለሚበዙ ጥያቄው ልክ ነው። እሺ፣ ሰለሞን ሙሄ የክርስትናና የእስልምና ስም በአንድ ላይ እንዴት፣ ለምን፣ በማን ወጣ ይላል። አዎ፣ አረ ሰለሞን ሙሄ ላይ ቆመህ ነው እንጂ ወይ ቆመሽ ነው እንጂ ሰለሞን ሙሄ ዳውድ ተማም ያሲን እያለ ይቀጥላል። እንደዛ ነው። ሙሉ በአባቴ በኩል እንዳለ እስልምና ነው። በጣም የምወዳቸው ወገኖቼ ናቸው። በጣም እጅግ በጣም ሙስሊም አጎት አክስቶቼ ጋር ያለኝ ፍቅር እና ይሄ መከባበር ምናምን እንደውም ያራርቃል። በጣም የሚገርም ፍቅር ነው ያለን። የኔ ክርስትና እነሱን ነክቶ አያውቅም፣ የእነሱ እስልምና እኔን ነክቶ አያውቅም። በጣም ነው ደስ የሚል እንትን ያለውና ስሜን ግን ሰለሞን የሚለውን ያወጣችው ትልቅ እህቴ ብርሃኔ ሙሄ ትባላለች። እሷ ነች ያወጣችው። እንግዲህ ሲመስለኝ በሙስሊም ቢሆን ሲመስለኝ ሱሌይማን ነበር የሚሆነው ይመስለኛል። ግን ምንድነው በቃ አብዛኛው ኢትዮጵያ ጋር የተለመደው ነገር አለ አይደለ? የምናውቀው ለምሳሌ ይመስለኛል ነዋይና ሚስቱ ሙስሊምና ክርስቲያን ነበሩ። ሌሎች እንደዚህ የምናውቃቸው በጣም በርካታ ሰዎች አሉ። ከፊልም ባለሙያ ኑር አክመል፣ ዳይሬክተር ኑር አክመል ካወቃችሁት የፊልም ዳይሬክተርና ጸሐፊ ነው። ኑር አክመል አሁንም ድረስ ይደንቅ። ኑር አክመል ለሁለቱም በዓላት busy ነው። ለሁለቱም እነሱ ቤት ውስጥ ስድስት ናቸው ልጆቹ ራሱ፣ ሶስት ልጅ ሙስሊም፣ ሶስት ልጅ ክርስቲያን፣ አባት ሙስሊም፣ እናት ክርስቲያን ናቸው። እንደውም በቅርቡ አባታቸው አረፉ እና በጣም በዚህ ያው ኑር ተጽናንቷል። ግን ምንድነው ኑር የግዴታ ነው። አሁን የእስልምና አሁን የሙስሊም ወንድሞቻችን በዓል ሲሆን እሱ ያከብራል። የክርስትና በዓል ሲሆን ደግሞ እህቶቹ እና እናቱን ማስከበር ስላለበት busy ነው፣ አይችልም። ያን ቀን ላይ በግ መግዛቱ ምን ማለቱ ምናምን እንዴት የምቀናበት family፣ እንዴት የምቀናበት ቤተሰብ እንደሆነ አትጠይቁኝ። እና ስለዚህ እኔም ልጅ ነኝ፣ ልጅ ሆኜ ነው አባቴን ያጣሁት። አባቴ እስላም ነበር፣ እናቴ ክርስቲያን ነበረች። ስለዚህ እኔ ጋርም ያለው ነገር እሱ ነው። ያው ስድስተኛ ክፍል ተማሪ እያለሁ ነው ሙሄ ዳውድ በጣም ደስ የሚል ሰው። ይህን ማወራው የሰፈሬ አብሮ ያደግ ልጆች ምናምን ያዩታል፣ ፕሮግራሙ ስለሚያዩት እነሱ ምስክር ናቸው። ማለት ሙሄ በጣም የሚወደድ፣ በጣም ጭምት፣ በጣም ምስኪን፣ ሰዎች የሚያስታርቅ እንትን የሚል ምናምን የነበረ ሰው ነው። በጣም የምወደው አባቴ ነው። ግን የእኛ ክርስትና እሱን ረብሾት አያውቅም። በምርጫ የሆነ ነገር ነው። ቤት ውስጥ ያለ ነገር የእናቴና የእሱ ጉዳይ ነበረ። ስለዚህ እንደ ማንኛውም ሰው ራሴን ክርስቲያን ሆኜ ያገኘሁት በጣም የምወደው እምነት፣ የምወደው ሃይማኖት ነው። መመርመር የምፈልገውም አይደለም። ምክንያቱም ብመረምረው ከኔ አቅም በላይ፣ ከኔ ጭንቅላት በላይ የሆነ ሃይማኖት ስለሆነ ማለት ነው። እና እኔ የምወደው እጅግ በጣም የምወደው ሃይማኖት ውስጥ ነኝ። የሙስሊም ወገንና ዘመዶቼ፣ አጎት አክስቶቼ ማለት ነው፣ እጅግ በጣም የሚወዱት ሃይማኖት ውስጥ ናቸው። የኔ አይነት ስሜት ይሰማቸዋል እነሱ ሃይማኖት ጋር። ማንም ቆጥሮ የሰጠን አይደለም ሃይማኖት። እና ስለዚህ እንደዛ ነው እንግዲህ ለማብራራት ነው ይሁላ የለፈለፍኩት። ከይቅርታ ጋር እንግዲህ መልሱ የተመለሰ ይመስለኛል። ከዛ የሚያሳፍሩህ ነገሮች ይላል። በግል እንግዲህ አሁን ሚዲያ ላይ እንደምንታየው ምናምን አይደለም። እንድታውቁ የምፈልገው ሚዲያ እንግዲህ ፊልም ላይ ምናምን ስታዩ ቃለ መጠይቅ ላይ መቼም መጥቼ ጓደኞቼ ጋር እንደማወራው ልሆን አልችልም። እና ይሄ ሰዎችን አሁን እነዚህ ታቡ የሚባሉ ነገሮች ከጓደኞቼ ጋር ልላቸው እችላለሁ። ልጫወት እንደው የሆነ ቦታ የምታዩኝ እዛ ጋር ተቆንኖ እንትን ብሎ interview ላይ ሰው ይመስላል ምናምን እንዳትሉ። እነሱ ይሄ ከወዳጆቼ ጋር አንዳንድ ጊዜ ልጆቼ ጋር የሚያሳፍረኛል፣ ወዳጆቼ ጋር የማያሳፍረኛል። ወዳጆቼ ጋር እንደ ልባችን ልንላፋ እንችላለን፣ ከጓደኞቼ ጋር ልንላፋ እንችላለን ምናምን። ከጓደኞቼ ጋር የማወራው እና ከልጆቼ ጋር የማወራው ይለያያል። ልጆቼ ጋር የሚያሳፍረኝ ነገር አለ። ከእነሱ ጋር ድንገት እንኳን remote ተይዞ ሲቀየር በተለይ የውጭ ፊልሞች ላይ የምናያቸው ነገሮች እውነት በጣም ይዘገኑኛል። በጣም አፍራለሁ። ማለት አንዳንድ ጊዜ በምትቀይርበት እንደው እዛኛው እንትን ላይ ምን እየታየ ነው ብለህ በምትቀይርበት ቅጽበት የሚታዩ ነገሮች እጅግ በጣም ያሳፍሩኛል። ጥንቃቄ የሚፈልጉ ናቸው። አሁን አሁን ምንድነው የማደርገው? Remote እንኳን ስቀይር ቁጥሮቹን በቃሌ እነሱ ጋር ሊያሳቀኝ የማይችሉ ቻናሎች መሆናቸውን እንትን ማለት እፈልጋለሁ። እነዚህ ነገሮች ምክንያቱም ቢጠይቁኝ ልጆቼ መልስ ነው የማጣው ለእነዛ ነገሮች። እነሱ በጣም ያሳፍሩኛል። ከዛ ውጪ እንትን ነኝ አሁን እኔ የተሻልኩ ነኝ ምናምን እያልኩ አይደለም፣ ግን አሁን አሁን ላይ መታወቂያ መክበሪያ ምናምን የሆኑ ነገሮች በጣም ያሳፍራሉ። እጅግ በጣም ያሳፍሩኛል። እነሱ ማለት ሰዎች እየታወቁባቸው ያሉ ነገሮች አሉ በአሁኑ ሰዓት እና ይሄ እውነት በጣም አሁን እሱ ትንሽ እውነት አሁን ጊዜው አሁን ያለንበት ጊዜ ላይ ያለ ይሄ የበዛው ፈጣጣነት እሱ ያሳፍረኛል። ከዛ በተረፈ እንደው እዚህ የምታዩኝን ያህል ምናምን አይደለሁኝም። ብዙም ነገሮችን እንዳመጣጣቸው ነው የምቀበለው። እኔም አንዳንድ ጊዜ ምናልባት እኔም ጋር ለሰዎች የሚያሳፍር ነገር ሊኖር ይችላል። አይደለም አንድ አለ። እሺ፣ ከመጨረሻው በፊት ያለ ጥያቄ፣ ኑሮ ተወደደ እኮ ሰልዬ፣ በጣም በጣም ኑሮ ተወደደ እኮ ሰልዬ ነው የሚለው። Dot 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 ሶስት dot። በጣም ኑሮ በጣም ተወዷል፣ እጅግ በጣም። ከእኔ ለእኛ አሁን እንደው ማለት እንደው የተሻለም ባይሆን ትንሽዬ ለፍተን ሮጥ ሮጥ ብለን ማግኘት ለምንችል ሰዎች ይሄን ያህል ከተወደደ በጣም አቅም ላነሳቸው ሰርተው መኖር ለማይችሉ ሰዎች ምን ያህል እንደሆነ አላቅም። ምናልባት የሚያጣራ አካል ኖሮ እያጣራ እንደሆነ አላቅም። ይጣራ ይጣራ ምናምን አላቅም። ያለ ጥናት ማውራት ልክ አይደለም እንጂ ከምን ጊዜውም በላይ suicide ራስ ማጥፋት በጣም እየበዛ ያለ ይመስለኛል በአሁኑ ሰዓት እና ምናልባት factor ሊሆን ይችላል፣ የኑሮ እንትኑ አንዱ ምክንያት ሊሆን ይችላል ብዬ አስባለሁ። ኑሮ ተወዷል። እንደው ይሄ ጨዋታ አድርገን የምናልፈው ጉዳይ አይደለም። እንደው ባንጨካከን፣ ብንተጋገዝ፣ ብንረዳዳ መልካም ነው። እንግዲህ የተወደደ ምን እናድርግ? ግን እሱን ነገር ማለፍ የምንችለው በመተጋገዝ ይመስለኛል፣ በመረዳዳት ይመስለኛል፣ በመዋደድ ይመስለኛል። እንግዲህ አንድ የቤተ ክርስቲያን አባት ምን ሲሉ ሰማሁ፣ ቁርስ እኮ ቀድሞም ነገር ለእኛ አልተፈቀደም። ለምሳሌ ክርስቲያን ነኝ ስትል መጾም አለብህ። ስለዚህ ቁርስህን ስጠው ለሌላ ማለት ቀድሞ ነገር ቁርሴን ሰጠው ተብሎ የሚኮራም አይደለም ብለው ሲያስተምሩ ሰማኋቸውና እውነት በጣም ደስ ያለኝ ነገር ነው። ቀድሞም እውነት አንተ ክርስቲያን ከሆንክ ዘውትር ሁሌ ጾመኛ መሆን አለብህ። ጾም የሌለበት ወቅት እንኳን ቢሆን ጾም መለማመድ አለብህ አይነት ነገር ነው እና ስለዚህ እንደዛ እናድርግ። በቃ አንዳንድ ጊዜ ለእኛ ትርፍ የሆኑ ነገሮችን እኔን ጨምሮ ማለት ነው። ይሄን ስል እያረኩ ነው እያልኩ በፍጹም እያረኩ አይደለም። ተወዷል በጣም እጅግ በጣም እጅግ በጣም የእውነት አንዳንዴ በጣም የሚከፋኝ ነገር እሱ ነው። ምን ያህል ኑሮ እንደተወደደብኝ አውቃለሁ። እንደ ማንኛውም ማህበረሰብ ኑሮ ተወዶብኛል እና እዚህ ሙያው ስትሆን የሆኑ ሰዎች ያለህ ይመስላቸዋል። በር ተንኳኩቶ ልትጠይቅ ትችላለህ ስጠኝ ተብሎ ምን ያህል ለእኔም እንደተወደደ በምን በምን መግለጽ እንደሚቻል አይታወቅም። ስለዚህ ለሁላችንም ነው ሰው አላቅም እንደው አጉል መሪዎችን ለመናገር ምናምን አይደለም፣ ግን መሪዎቻችን ምናልባት ይሄ ነገር መረጃ ከሌላችሁ በጣም ተወዷል። አዎ መፍትሄ የሚፈልግ ጉዳይ ነው። ጠግበን ስላደርን የተራበ ጥጋባችን የተራቡ ሰዎችን ባይጋርድ ጥሩ ነው። ማለት ሳንጸጸት ብንሞት ጥሩ ነው። ምክንያቱም ይሄ ምንም መፍትሄ የሚያጣ ነገር ምድር ላይ አለ ብዬ አላውቅም። ለመፍትሄው ደግሞ ከሰለሞን ይልቅ ከመደበኛ ማህበረሰብ ይልቅ የአመራሮች ጋር ምናምን የተሻለ መፍትሄ አለ። ስለዚህ አንዳንድ ጊዜ ምናልባት ስግብግብ ነጋዴዎችን አደብ ማስገዛት የሚቻልበት እነዚህ እነዚህ ነገሮች በደንብ መሰራት አለባቸው ብዬ አምናለሁ እና ተወዷል። እግዚአብሔር እንግዲህ ኑሮውን ያቅልልልን። እንደዚህም ሆኖ ግን ፈጣሪ በጣም በጣም ታላቅ ነው። እንግዲህ እየኖርን ነው፣ ተመስገን። የመጨረሻ ጥያቄ ደግሞ ይኸውና እንግዲህ የመጨረሻ፣ ፊልሙ ዓለም ላይ ጠፍተሃል፣ ከእርሱ ውጭ ምን እየሰራህ ነው የሚል። አዎ፣ አይ ፊልሙ ዓለም ላይ ጠፍቼ ሳይሆን ብዙዎቻችሁ እንድታውቁ የምፈልገው ነገር የኮሮናው በጣም ብዙ ነገር ነው የኪነ ጥበቡ ላይ ችግር የፈጠረው። ለምሳሌ የኮሮናው መኖር በቁጥር ባለቃቸው 30 ምናምን የነበሩ ሲኒማ ቤቶች I think አሁን ወደ አምስት ወደ ስድስት ምናምን ሲኒማ ቤቶች ቀርተዋል፣ ሌሎቹ ተዘግተዋል። ስለዚህ የፊልም እንቅስቃሴው ቀዝቅዞ ነበረ። ምንድነው ከእንትኑ ይልቅ የቲዩብ ፊልሞች በደንብ የተወሰኑ ለመስራት ሞከርኩ፣ ግን የሚሰራበት መንገድም ልክ ስላልነበር ለመኖር ያህል የተወሰኑ ነገሮች ይሰራው ያኛው ስለማያዛልቅ፣ አሁን ግን እየተነቃቃ ነው። ምናልባት ሲኒማ ቤቶቹ በየመንደረ በየሰፈራችሁ አታገኟቸውም ስለሆነ ስለማንተያይ ነው እንጂ እኔ እየሰራው ነው። ምክንያቱም ፊልም ካልሰራው አልኖርም። ፊልሞቹን እየሰራው ነው። ከዛ ውጭ ግን ሁሉም ታሪክ አለው የሚል የዩቲዩብ ፕሮግራም እሱን እየሰራሁ ነው። ምንድነው subscribe እያደረጋችሁ እንትን እያላችሁ ምናምን ምናምን ከሚሉት ወገን አይደለሁም። አልቻልኩበትም ምናምን፣ ግን አላቆመውም፣ እየቀጠልኩት ነው። ጥሩ ነገሮች የማውቃቸውን በተለይ ዙሪያ ላይ እዚህ ሙያ ላይ ያሉ ሰዎችን እያቀረብኩኝ ይገኛለሁ። ሁሉም ታሪክ አለው፣ ግን ታዋቂ ሰዎች ደግሞ ያልታየ ማንነት አላቸው። እሱን ነው ሁሉም ታሪክ አለው ማለት የማናውቃቸውን ሰዎች የማቀርብበት። እስካሁን ድረስ ግን እየሰራ ያለው ታዋቂዎቹ ላይ ነው። ወደዛኛው ለመሸጋገር ማለት ነው። በደንብ ተመልካቾቼ በደንብ ሰብስቤ አዳዲስ ሰዎችን backup የተያዙም አሉ። ስለዚህ በዚህ አጋጣሚ ማስተዋወቅ ከቻልኩኝ ታሪክ ያላቸው ሰዎች በሙሉ ግቡና ቲዩቡን የኔ ታሪክ አለኝ ብትሉኝ ተራችን ወረፋችንን ጠብቀን ተገቢ የሆነ ታሪኮች እስከሆኑ ድረስ እናቀርባቸዋለን። ሁሉም ታሪክ አለው። ታሪክ ያለው ሰው በሙሉ መቅረብ የሚችልበት ፕሮግራም ነው። ሁሉም ታሪክ አለው የሚለው እዛ ላይ የመጽሐፍት ንባብ ትረካ እየሞከርኩኝ ይገኛለሁ። እዛ ላይ ሌላ እየሰራሁ ያለሁት እንግዲህ እሱ ነው። ከዛ ውጪ በራሴ ፊልሞች በራሴ ስራዎች እንደ እግዚአብሔር ፍቃድ እመጣለሁ። ያው ሳልነግራችሁ ማለፍ የማልፈልገው ሬዲዮ ማለት እጅግ በጣም የምወደው medium ነው የሬዲዮ እና ረጅም ጊዜ ሰርቼበት አውቃለሁ። እና አሁንም ዝም ብሎ ሀሳቦች አሉኝ፣ መቼ እጀምራለሁ አላውቅም። እና የሬዲዮ የአየር ሰዓት ይዤ መስራት የምፈልገው እንትን ነው እና በጣም የምወደው medium ነው የእውነት። እንደው በደንብ ርቦኝ የምወጣበት፣ በደንብ በደንብ አውርቼ በደንብ እንትን ብሎኝ ምናምን የምወጣበት፣ በደንብ ከሰዎች ጋር የምትገናኝበት በደንብ ደስ የሚል medium ነው። በሬዲዮ ልመጣ እችላለሁ ወደፊት፣ አሁን ቅርብ ጊዜ ላይሆን ይችላል። እንግዲህ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ጥያቄዎቻችሁ እነዚህ ነበሩ። ጥያቄዎቻችሁን በአግባቡ አልመለስኩኝ እንደሆነ በጣም በጣም ይቅርታ ይደረግልኝ። አመሰግናለሁ። ደህና ሁኑልኝ።